ምዕራፍ 12ን አውጡና የኢየሱስ ክርስቶስ ሰራዊት በሚል ሐሳብ ነው እየተማርን ያለ ነው። እስቲ ሁላችሁም አንደኛ ቆሮንቶስ ምዕራፍ 12ን አውጡና የእግዚአብሔርን ቃል አብረን እናነባለን። First Corinthians chapter 12, starting from verse 12. አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 ጀምሮ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 ጀምሮ የእግዚአብሔርን ቃል አብረን እናነባለን። እንዲህ ይላል። አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል፣ ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል፣ ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸው በአካል አድርጓል። ሁሉም አንድ ብልት ቢሆንስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን ስንት ነው? አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም። ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁን የሚያስፈልጉ ናቸው። ከአካል ብልቶች ያልከበሩ ሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን። በምናፍርባቸውም ብልቶቻችን ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው። አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልትም ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። ቁጥር 27፣ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። አጭር ጸሎት እንጸልያለን። እግዚአብሔር የሚኖረን ጊዜ እንዲባርክልን። ወንድማችን ዶክተር ሙሉጌታም ዛሬ ስለ አካል ክፍሎች የሚለን ነገር አለውና ያም ደግሞ በመንፈስ የታጀበ ሆኖ በግልጽ ወደ ውስጣችን እንዲገባ፣ ጳውሎስ በመንፈስ ቅዱስ መነዳት የጻፈው ይህ ክፍል ስራ ፈቶ ነው አይደለም። ስለ ዓይን፣ ስለ ጆሮ፣ ስለ እጅ፣ ስለ እግር፣ ስለ አካል ክፍሎች የሚያወራው ምክንያት ስላለው በአንድ አካል ውስጥ ምን ያህል ብልቶች እንዳሉ በጥቂቱ እየዘረዘረልን ነው። ዛሬ ደግሞ ወንድማችን ከተማረው ትምህርቱ አኳያ የሚለን ነገር ይኖረዋልና እስቲ እንጸልይ ሁላችን። መኖሪያችን የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። በአካል ውስጥ ስላሉት የተለያዩ ብልቶች ስምህ የተባረከ ይሁን። እግዚአብሔር አምላኬና አባቴ ሆይ፣ ዛሬ መንፈሳዊውን ነገር ከሚታየው ነገር ጋር አዋህደን በመንፈስ ቅዱስ መረዳት ልንማር የሚገባንን እውነት እንድንማር በጌታ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። ከዚህ በኋላ የሚኖረን የቃልህ ጊዜ በወንድማችን ዶክተር ሙሉጌታም የምትናገረን ነገር ሁሉ በግልጽ ሆኖ ወደ ውስጣችን እንዲገባ፣ ባሪያ ጳውሎስ ከዘመናት በፊት የጻፈው የሚስጥር ምንነቱ ፍንትው ብሎ ግልጥ ብሎ እንዲታየን በኢየሱስ ክርስቶስ ስም እንጸልያለን። በዚህ ቀን ጌታ ሆይ ሁሉን ላንተ ክብር አሳልፈን ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። እግዚአብሔርን እጅግ አድርገን እንባርካለን። ወንድማችን ዶክተር ሙሉጌታ እሱ ወደዚህ ይመጣና እሱ የሚለንን ካለን በኋላ በቀጥታ ወደሚቀጥለው ክፍል እንሄዳለን ማለት ነው። ዶክተር እንኳን በደህና መጣ። እስቲ ስለ እሱ ጌታን አመስግኑ። እግዚአብሔር የተባረከ ይሁን።
ዳይኦክሳይድ ማንም ሰው ሲሰራ ምናምን የሚወጣው ይቀየራል። ወደ ስንተነፍስ ጊዜ ኦክሲጅን ላንግስ ላይ አብዞርብ ይደረጋል። እና ይሄ ብሉ የሆነው ነገር ከሰውነታችን በሙሉ ተጠራቅሞ ወደ ልብ ይገባል። ገባችሁ? እና ከልብ ወደ ላንግስ ይገባና ይሄ ይቀየራል። ወደ ይሄ ቀይ የምታዩት ኦክሲጅኔትድ ብላድ ነው። እና ኋላ ይሄ ይሰራጫል ወደ ባዲው ኦል ቱጌዘር። እና አሁን ደግሞ ወደ አናቶሚ ነገር ይኸውላችሁ፣ ይሄ አናቶሚ ደግሞ የማስል ስንል ጊዜ አንድ ህፃን ልጅ ሲወለድ አይቀየርም። እንደሱ እንደ አጥንቱ ወደ 650 የሚሆኑ ማስሎች አሉ። ማንኛውም ሰው፣ እናንተ፣ ማንኛውም ሰው። እና አጥንት ላይ ደግሞ እንሄድ፣ ሲወለድ ህፃን ስንት ይኖረዋል? 270 አጥንት አሉ ህፃን ሲወለድ። እያደገ ሲሄድ ወደ አዳልትነት ሲገባ ፊውዝ እያደረገ ወደ 206 ብቻ ይቀራል። እና ይሄ አናቶሚው ነው። ሌላ ዳይጀስቲቭ ሲስተም የለም እዚህ፣ ግን እንዲሁ ልነግራችሁ፣ ይሄ የምትበሉት ምግብ ከአፍ ጀምሮ ጨጓራውም፣ ማነው ስሙ፣ አንጀቱ ሁሉ ዳይጀስቲቭ ሲስተም ይባላል። የማስኩላር ሲስተም ደግሞ በሶስት ይከፈላል። ማስኩላር ሲስተም የስኬሌታ የሚባለው ከአጥንት ጋር የተያያዘው ማስል ሲሆን፣ ሁለተኛው የትልቁ ደግሞ የሃርት ማስል ነው ለብቻው እሱ። ሶስተኛው ደግሞ የስሙዝ ማስል ይባላል። ስሙዝ ማስል ደግሞ አንጀት ላይ፣ አንጀት ውስጥ፣ ስቶማክ ውስጥ ያሉት ማስሎች በሙሉ ስሙዝ ማስሎች ይባላሉ። ኦኬ፣ ሰርኩላቶሪ። ኦኬ፣ ኋላ መጨረሻው ላይ እንግዲህ ሁሉም የተያያዘ መሆኑን ለማስረዳት እሞክራለሁ። አራተኛው ደግሞ የሪፕሮዳክቲቭ ሲስተማቸው፣ ማነው ስሙ፣ የጾታ የሚለያይበት አካል ነው። እና እኔ ፕራክቲስ ላይ እንደ ላጫውታችሁ፣ ከአንድ ዓመት ተኩል አንድ ወታደር መጣ እና ፊዚካል፣ ኤምፕሎይመንት ፊዚካል መጣና ስታዩት ረጅም ነው፣ አትሌቲክ ነው፣ ጨበጠኝ እጄ እንደዚህ። ወንድ ነው፣ እኔ ወንድ ነው ያልኩት። እና ኋላ ቼክ ሳደርገው እንደ ስሙ ወንድ ነው ሁሉ፣ ፋይሉ ሳየው ቴስታስተሮን የሚባለው መድኃኒት ይወስዳል። ቴስታስተሮን እንግዲህ የሜል ሆርሞን ነው። ሜል ሆርሞን ማለት የሴት፣ የወንድ ማለት ነው። እና ጠየቅኩት፣ ምንድን ነው ቴስታስተሮን ትወስዳለህ አልኩት። እኔ ስወለድ ሴት ነበርኩኝ አለኝ። ሴት ነበርኩኝ፣ አሁን ሰርጀሪ አድርጌ አግብቼ እኖራለሁ። እኔ እንግዲህ ወታደሮችን መንገር አልችልም። እኔ ሁሉም የሚያውቀው በወንድ ነው። ሳየው እንግዲህ ቼክ ሳደርገው የጡቱ የለም፣ ተቆርጦ አየህ፣ ወንድ ነው የምትለው ሰውየው። እና ጾታ መለያ ብቻ አልሆነም፣ ጊዜው ተበላሽቷል። እንግዲህ ምን እኔ ሞኝ እንግዲህ ወንድ መስሎኝ እኔ በቃ እና እንደሱ ያጋጥማል። ሌላ ብዙ ነገሮች አሉ። ኢን ፐርሰን ላጫውታችሁ እችላለሁ ወደፊት፣ ጊዜ አልፈጅም። እና አሁን የተያያዘ መሆኑን የሂውማን አካል ለማሳየት ደግሞ አንድ ሰው ይመጣል ክሊኒክ፣ እጄን ያመኛል ይላል። እጄን ያመኛል፣ መንጋጋዬ ምናምን ይላል። የምታስበው እጁን ነው፣ ግን የተያያዘ መሆኑን ለማሳየት ነው። ዋናው ሃርት ነው። ሃርት አታክ የያዘው ሰው ወይ ጀርባዬ ይልሃል ያመኛል፣ ወይ እጄ እንዲሁ ናም ይሆናል ይላል። EKG ስታደርግ በኋላ ምን ታያለህ? ሃርት አታክ ነው፣ ሃርቱን ነው የምታክመው። ሌላ ደግሞ ብዙዎቻችሁ አይታችሁ ይሆናል። አንዳንድ ሰዎች ስራ ላይ ትንሽ ትልቅ ነገር ሲያነሱ ያማቸዋል። የሚያማቸው እግራቸው ሊሆን ይችላል። እና እኛ ጋር ሲመጡ እግሬ በቃ እስከ ጣቴ ድረስ ነው የሚያመኝ ምናምን ነው የሚሉት። እና ቼክ ስታደርጋቸው ግን ማንም ሰው እዚህ አለ አይደል? ይሄ አለ አይደል? ስፓይናል አጥንት ሌላ ነበረች። ኦኬ፣ እዚህ አካባቢ ነው የምታየው። እዚህ ላይ አብዛኛው ሰው የሚጎዳው እዚህ ነው። እዚህ ሉምቦሳክራል ይባላል። ይሄ ይህች አሁን እዚህ ላይ ፕሬስ ያደርገዋል ነርቩና። ድሮ ከ20 ዓመት በፊት ሰው የምትመክረው ሰርጀሪ 50-50 ነው፣ አታድርግ ነው የምትለው። አድርጎም 2 ሳምንት፣ ምን ወር፣ 2 ወር አልጋ ላይ ነው። አሁን ግን የካት ስካን MRI ታዝና ታያታለች። የቲ ነርቩ ተጭኗታል ካርቲሌጁ እና ሰርጀሪው በአንድ ቀን ካሜራ አለ። ካሜራ ትከትና ትቆርጣታለህ፣ ታነሳታለች። የተጫነችዋ ቤቱ ይሄዳል ወዲያ፣ ምንም ችግር የለም። እና ቴክኖሎጂ ዋና ያነሳሁት ምክንያት አካል የተያያዘ መሆኑ ነው። እና ሌላ ምን አለ እስኪ ባጭሩ፣ ጊዜ ገደልኩ አይደል? ይኸው እንግዲህ ይሄኛው የማየት አይን ይኸውላችሁ፣ ይሄ አይን ይሄን አይደለም የምናየው ግን በዚህ ነው ይሄ የሚተረጎመው። የምታየው ነገር አይን ያየውና ተላልፎ እዚህ አለ የማነው ስሙ የሚተረጎመው። ይሄ ሁሉ የመቆም ህፃን ልጅ ተወልዶ መቆም አይችልም። ይሄኛው የሴሬብለም የሚባለው ጊዜ ይፈጃል። ህፃኑ አዳፕት ሲያደርግ ጊዜ ይፈጅበታል። እሱ ነው የሚቆጣጠረው። ሌላ ምን አለ? ኦ፣ ስትሮክ ደግሞ አሁን ስትሮክ ደግሞ ሰው ስትሮክ አድርጎ ሲመጣ የምታውቀው በሲምፕቶም ነው። ለምሳሌ ሰው መናገር ያቅተዋል ወይ እንደ ሁኔታው ቀኝ ከሆነ ግራው ናም ይሆናል፣ መናገር ያቅተዋል። የኛው ደግሞ ፓራላይዝ ይሆናል። እና ታውቀዋለህ የት ቦታ እንዳለ በሲምፕተሙ ብቻ። ደግሞ አብዛኛው የምታዩት የፋሚሊ ሂስትሪ አለ፣ የሃይ ብላድ ፕሬሸር፣ ኮሌስትሮል ምናምን እነሱ እነሱ አሉ። ኦኬ፣ ይበቃል አይደል? ልጨምር? ይበቃል።
ጌታ ይባርክ። ጌታ ይባርክ። Thank you, ዶክተር። እግዚአብሔር የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። እጅ በቀደም ዕለት ተገናኝተን ሲነግረኝ በጣም ይገርመኝ ነበርና እጃችሁ እዚህ ጋር ነም ሆኖ ችግሩ ያለው እዚህ ውስጥ ነው፣ ሰዎች ግን እጄ ነው የሚሉት አለና ሰው እጁን ታሞ መጥቶ ችግሩ መጨረሻ ላይ የሚገኘው ወይ ብሬን ውስጥ ይሆናል። አካላችን ከላይ ከፀጉራችን እስከ ጥፍራችን ድረስ የተያያዘ ነው። ለዚህ ነው ጳውሎስ መልእክቱን ለመሙላት አይደለም ስለ ዓይን፣ ስለ አፍንጫ፣ ስለ እጅ፣ ስለ እግር፣ ስለ ብዙ የአካል ክፍሎቻችን የተናገረው። በክርስቶስ አካል ውስጥ ስንሆን፣ በቤተ ክርስቲያን ውስጥ ስንሆን ምን ያህል ዩኒቲ እንዳለን መናገር ስለፈለገ ነው። እያንዳንዳችን ምን ያህል የተያያዝን እንደሆንን ለማሳየት ነው። እና ጌታ ይባርክ ዶክተር፣ ተባረክ። እነዚህ እያንዳንዱ የምታዩቸው እዚህ ስዕል ላይ እሱ እንደነገረን እያንዳንዱ ክፍል አንዱ ከአንዱ ጋር የተያያዘ ነው። መጽሐፍ ቅዱሳችን ጳውሎስ ሲናገር ምን አለ? አንድ ብልት ሲሰቃይ አካል ሁሉ ምን ያደርጋል? አብሮ ይሰቃያል። በአንዷ ብልት ምክንያት አካል ሁሉ አብሮ ይሰቃያል። ሰው ራሱን አሞት ይተኛል። ምን ሆነ ነው ሲባል ራሴን አሞኝ ነው ነው የሚለው፣ ግን መላ አካሉ ነው የሚተኛው። ለምንድን ነው ይሄ የሆነው? እግዚአብሔር በአካላችን ውስጥ ያሉትን ብልቶች ምን አድርጓቸዋል? አያይዟቸዋል። እግዚአብሔር የተባረከ ይሁን። አሁን እስቲ እሱ በነገረን ነገር ወደ አንደኛ ቆሮንቶስ እንመለስና ፈጠን ፈጠን እያልን አብረን እንመለከታለን። አንደኛ ቆሮንቶስ ምዕራፍ 12 ላይ ሂዱና የእግዚአብሔርን ቃል እስቲ አብረን እንመልከት። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 ጀምሮ ቅድም ያነበብነውን የእግዚአብሔርን ቃል በተን እያደረግን እናየዋለን። ምን ያህል ግንኙነት እንዳለው አካል። እንዲህ ይላል የእግዚአብሔር ቃል። አካልም አንድ እንደሆነ ብዙም ብልቶች እንዳሉት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ እንደሆኑ፣ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። ልብ በሉ። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችን አንዱን መንፈስ ምን ብለናል? ጠጥተናል። እግዚአብሔር የተባረከ ይሁን።
አካል ብዙ ብልቶች አሉት። እነዛ ብልቶች ሁሉ ተሰብስበው፣ አሁን የነገረን ወደ 200 ምናምን የሚሆኑ አጥንቶች ሁሉ በሰውነት ውስጥ ተሰብስበው፣ እነዛ ሁሉ ነርቮች፣ ብሬን ውስጥ ያሉ እነዚህ ሁሉ ነገሮች ተሰብስበው አንድ አካል እንደሚባሉ እንዲሁ አለ። በክርስቶስ አካል በቤተ ክርስቲያኒቱ ውስጥ ያለን ሰዎች ደግሞ እኛ ሁላችን አንድ አካል ነን። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ ስንት አካል ነን? አንድ አካል ነን። አሁን ተመልከቱ። ኤርትራዊ፣ ኢትዮጵያዊ፣ አሜሪካዊ፣ ባሪያ፣ ነጭ፣ ጥቁር፣ ሁላችን አንዱን መንፈስ ስንጠጣ እኛ ሁላችን ስንት ነን?
አንድ ነን።
አንድ ነን። እግዚአብሔር የተባረከ ይሁን። አሁን ዘረኛነት የመጣው ከፖለቲከኞች የተነሳ እንጂ የቤተ ክርስቲያን መልእክት አይደለም። የቤተ ክርስቲያን መልእክት ምንድነው? እኛ ሁላችን በክርስቶስ አካል ውስጥ ያለን አይሁዳዊ ብንሆን፣ ግሪክ ብንሆን፣ እንደገና ደግሞ ሌላ ብንሆን፣ ባሪያ ብንሆን፣ ጨዋ ብንሆን፣ ሀብታም ብንሆን፣ ድሃ ብንሆን፣ ሁላችን አንዱን መንፈስ ስለጠጣ ሁላችንም ስንት ነን?
አንድ ነን።
አንድ ነን። ይህንን ከተናገረ በኋላ ነው ጳውሎስ ምን ይላል? ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሌላ የጠጣነው መንፈስ የለም። ሁላችን የጠጣነው አንዱን መንፈስ ነው። እግዚአብሔር የተባረከ ይሁን። ስለዚህ በመካከላችን ጉራጌ ብንሆን፣ ኦሮሞ ብንሆን፣ ትግሬ ብንሆን፣ ከንባታ ብንሆን፣ አማራ ብንሆን፣ ኤርትራዊ ብንሆን፣ ነጭ ብንሆን፣ ኢትዮጵያዊ ብንሆን፣ አሜሪካዊ ብንሆን፣ ሂስፓኒክ ብንሆን፣ ራሻዊ ወይም ኤዥያ ብንሆን፣ ሁላችን አንዱን መንፈስ ስለጠጣን ስንት አካል ነን? አንድ አካል። ወንጌል በሁሉ ቋንቋ መሰበክ አለበት። ቋንቋ ግን ለክርስቶስ አካል ለቤተ ክርስቲያን መለያያ መሆን የለበትም። ፖለቲከኞች ለያዩን እንጂ ወንጌል አንድ አድርጎናል።
አሜን።
ከአይሁድና ከግሪክ ያቺ ሰማርያዊቷ ሴት ትዝ ትላችኋለች። ጌታ ኢየሱስ ክርስቶስ ውሃ ጠጪኝ አላት። እንዴ አንተ አይሁዳዊ ስትሆን ሳምራዊት ከምሆነው ከኔ እንዴት ውሃ ትጠይቃለህ አለችው። ለምን? በአይሁድና በሳምራውያን መካከል ምን ነበረ? ጠብ ነበር። ስለዚህ እንዴት ውሃ ትለምነኛለህ አለችው። ልዩነት እያለ አንድ የሆንበት ምስጢር አንድ ነው። የጠጣነው መንፈስ ስንት ነው? አንድ ነው። ጎይታ ስሙ ይባረክ። Gooftaan Iyesuus bara baraan Gooftaadha. ኣብዚ ጎይታ አለ፣ ኩሉ ጽቡቕ ነው። ወገኖቼ ቋንቋ መግባቢያ እንጂ መለያያ አይደለም። በቋንቋ ምክንያት ቤተ ክርስቲያን አትለያይም። ፖለቲከኞች ዛሬ መልእክት ይድረሳቸው። በቋንቋ ምክንያት የክርስቶስ አካል ቤተ ክርስቲያን አትለያይም። ሃሌሉያ። እኛ አንድ መንፈስ ጠጥተናል፣ ሁለት መሆን አንችልም። የማይቀላቀሉትን አይሁድንና የግሪክ ሰውን ወስዶ ክርስቶስ ኢየሱስ አንድ አዲስ ሰው ነው የፈጠረው። እኛ በክርስቶስ ስንት ነን?
አንድ ነን።
እስቲ ጮክ ብላችሁ አንድ ነን በሉ።
አንድ ነን።
አንድ ነን። አሁን በዚህ ዘመን ከክርስቶስ ይልቅ ዘረኛነት እየተሰበከ ያለበት ጊዜ ነው። አንዱ ዘር ከሌላው ለመብለጥ ግርግር ውስጥ ገብተናል። ወገኖች፣ እኔና እናንተ አንድ መልእክት አለን። አንዱን መንፈስ ጠጥተናል። በክርስቶስ አካል ውስጥ አንድ ነን።
አሜን።
አንለያይም። የክርስቶስ አካልን ቤተ ክርስቲያንን እያደከማት ያለ ዘረኛነት ነው። ይሄ የዘረኛነት መንፈስ በኢየሱስ ስም ይወጋ። ሁላችን በአንድ መንፈስ አንድ አካል እንሆን ዘንድ ተጠምቀናል። እንዴ ምንድነው ጳውሎስ ይሄ አንድ አካል አንድ አካል የምትለው ስትሉት ቁጥር 14 ላይ ይገባላችኋል። ተመልከቱ። አካል ብዙ ብልቶች እንጂ አንድ ብልት አይደለም። አሁን ተመልከቱ። በክርስቶስ አካል በቤተ ክርስቲያን ውስጥ እኛ አንዱን መንፈስ የጠጣነው አንድ አካል ልንሆን ነው። አካል ብዙ ብልቶች እንጂ አንድ ብልት አይደለም። ይሄ አካል እነዚህ ሁሉ ብልቶች አሉት። ቅድም ዶክተር እንደነገረ እነዚህ ሁሉ ብልቶች አሉት። ከ brain ጀምሮ ስንመለከት እነዚህ ሁሉ ብልቶች ያሉት አካል አንድ አካል ነው። ግን ስንት ብልቶች አሉት? ብዙ ብልቶች አሉ። አሁን እነዚህ ብልቶች ተመልከቱ። እያንዳንዱ እዚህ የጎድን አጥንት ብቻዬን ልሁን ቢል፣ እግር ብቻዬን ልሁን ቢል፣ ይሄ እዚህ ጋር ያለው backbone ለብቻዬ ልሁን ቢል፣ እጅ ለብቻዬ ልሁን፣ እግር ለብቻዬ ልሁን ቢል፣ አይን ለብቻዬ፣ አፍንጫ ለብቻዬ ልሁን ቢል መኩሪያቸውን አታገኙትም። መኩሪያቸው መኩሪያቸው ሆኖ የቆመው ብልቶች ሁሉ በአንድነት ስለተሰበሰቡ ነው። የክርስቶስ አካል ቤተ ክርስቲያን አንድ እንደሆነች ካላወጅን በስተቀር ጠላት አሁን እየተጠቀመ ያለው ምንድን ነው? እየበታተነን ነው። በኢየሱስ ክርስቶስ ስም ዛሬ እንመጣበታለን። የክርስቶስ አካል ቤተ ክርስቲያን አንድ ነች።
አሜን።
አንድ ነች። ወንጌል በኦሮሞኛ ይሰበክ፣ በትግረኛ ይሰበክ፣ በአማርኛ ይሰበክ፣ በሀዲየኛ ይሰበክ፣ በየትኛውም ቋንቋ ቢሰበክ ክርስቶስ ጉዳይ ላይ ስንመጣ እኛ የክርስቶስ አካል ነን። አንድ አካል ነን። እግዚአብሔር የተባረከ ይሁን። ስለዚህ አላቸው አካል ብዙ ብልቶች እንጂ አንድ ብልት አይደለምና። አሁን ተመልከቱ፣ እየዘረዘረ ይሄዳል። እግር እኔ እጅ አይደለሁምና፣ ልብ በሉ፣ የአካል ክፍል አይደለሁም ብትል፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል፣ ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጥያቄ ምልክት ነው የሚጠይቃቸው። እግር ተነስታ እኔ እጅ ስላልሆንኩኝ ከዚህ በኋላ አካል ውስጥ መገኘት አልፈልግም፣ መገንጠል እፈልጋለሁ፣ መለየት እፈልጋለሁ ብትል፣ ይሄንን በማለቷ የአካል ክፍል መሆኗ ይቀራልን? ልብ በሉ። ቁጥር 16፣ ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል፣ ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን፣ ልብ በሉ፣ መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አቤት ውበቱ ራሱ እኮ፣ አፍንጫ ሲያሸት፣ ዓይን ሲመለከት፣ ጆሮ ሲሰማ፣ አቤት ተመልከቱ ቅንብራቸው፣ መገናኘታቸው። ይሄንን ሁሉ ነገር የሚሰራው ላይ የተቀመጠው ይሄ ነው፣ ብሬን እያከፋፈለ እያከፋፈለ፣ ዓይን ዓይን ሆኖ በመቀመጡ፣ ጆሮ ጆሮ ሆኖ በመቀመጡ፣ አፍንጫ አፍንጫ ሆኖ በመቀመጡ ስራው በአግባቡ ይሄዳል። ግን እምቢ ቢሉ፣ እጅ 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 እኔ እጅ አይደለሁም ቢል መያዝ ከየት ይገኛል? ዓይን እኔ ዓይን አይደለሁም ቢል ማየት ከየት ይገኛል? ሰውነት ውስጥ ያለ አካል ብልት ሁሉ ዓይን ቢሆን ማሽተት ከየት ይገኛል? የሚገርም ነው። ልብ በሉ። ቁጥር 17፣ አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን ቁጥር 18፣ ማን እንደወደደ፣ ሰዎች እንደወደዱ ቤተ ክርስቲያንን ሊያሽከረክሩ የሚፈልገውን ነገር እግዚአብሔር በመንገዳቸው ላይ ይቁምባቸው።
አሜን።
አካል ሰው እንደወደደ አይደለም። ማን እንደወደደ? እግዚአብሔር እንደወደደ። አሁን እኔ ብድግ ብዬ እዚህ ጋር ይሄንን ስፒከር ማንሳት ብፈልግ ይሄኛው እጄ ሳይረዳኝ ብቻውን ማንሳት እችላለሁ። ብድግ አደርገዋለሁ። እግዚአብሔር እንደወደደ በአካሌ ውስጥ ያሉ ብልቶች ስለተቀመጡ ቀኝ እጄ ማንሳት የሚችለውን ግራ አይረባረብም። ብቻህን ለምንድን ነው የምታነሳው አይልም። ይሄንን ፑልፒት ላነሳ ግን ስታገል ይሄኛው እኔ ሳልለው መጥቶ ያግዘዋል። ለምን? እግዚአብሔር እንደወደደ በብሬኔ ውስጥ ሐሳቡን ስላስቀመጠ አብሮ ብድግ ያደርገዋል ተባብሮ። ለምን ብቻህን ይላል፣ አለሁ እኔም አግዝሃለሁ ይላል። ማን እንደወደደ አልኩ? እስቲ እግዚአብሔር እንደወደደ በሉ። እግዚአብሔር እንደወደደ፣ ልብ በሉ። አሁን ግን እግዚአብሔር እንደወደደ ብልቶች እያንዳንዳቸውን በአካል ምን ብሏል?
አድርጓል።
ማን እንደወደደ? እግዚአብሔር እንደወደደ። እግዚአብሔር ስሙ የተባረከ። እንደወደደ በአካላችን ውስጥ ብልቶችን ያደረገ እግዚአብሔር ስሙ የተባረከ ይሁን። እንደወደደ። ሃሌሉያ። ሁሉም አንድ ብልት ቢሆንስ አካል ወዴት በሆነ? ዋው! ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን ስንት ነው? አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም። ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። የሚገርም ነው። ዓይን እጅን አታስፈልገኝም ልትለው አትችልም። እኔ ነኝ የማየው እኮ፣ እኔ ባላይልህ እኮ ጠቅልለህ መጉረስ አትችልም። ስለዚህ እኔ ስለሆንኩ ዋናው ላይ የተቀመጥኩት እጅ አታስፈልገኝም ብትል ዓይን አይሆንም። እጅ የሚያስፈልግበት ቦታ አለ፣ ዓይን የሚያስፈልግበት ቦታ አለ። ወይስ ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። እኔ ራስ ነኝ፣ እግሮች ስር ነው ያላችሁት፣ እናንተ ምን ስትጠቅሙ አታገለግሉኝም ቢላቸው አይሆንም፣ አይችልም። ለምን? እግዚአብሔር እንደወደደ አስቀምጧቸዋል። እግዚአብሔር የተባረከ ይሁን። ነገር ግን ልብ በሉ፣ ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። ደካሞች የሚመስሉ የአካል ብልቶች ይልቁን የሚያስፈልጉ ናቸው። ከአካል ብልቶች ያልከበሩ ሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን። በምናፍርባቸውም ብልቶቻችን ክብር ምን ያደርግላቸዋል? ይጨመርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በርሳቸው በትክክል ምን ያደርጉ ዘንድ? ምን ያደርጉ ዘንድ? ይተሳሰቡ ዘንድ። ልብ በሉ። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር ምን አደረገ?
አካልን
የሚያገጣጥም ጌታ ስሙ ይባረክ። አጥንት በእርጉዝ ሆድ ውስጥ እንዴት እንደሚገጣጠም እንደማታውቅ እንዲሁ ሁሉን የሚሰራውን የእግዚአብሔርን ስራ አታውቅም ይላል መጽሐፍ ቅዱስ። አካልን የሚያገጣጥም ጌታ ነው። ስሙ የተባረከ ይሁን። ተመልከቱ፣ እግዚአብሔር እነዚህን በአካል ውስጥ ያሉ አካልን አገጣጥሞ፣ ብልቶችን ሁሉ አገጣጥሞ አካል አድርጓቸዋል። እነዚህ ደግሞ ብልቶች እርስ በእርሳቸው በትክክል ምን ያደርጋሉ? ይተሳሰባሉ። አሁን የ sight መነጽር የምታደርጉ ሰዎች ስታነቡ ሁሉ ያ መነጽር ላያችሁ ላይ ነው የሚቀመጠው። ማን ነው ማንበብ ያቃተው? አይን ነው። መነጽሩን ግን የሚሸከሙት እነማን ናቸው? ጆሮና አፍንጫ ናቸው። አፍንጫና ጆሮ ተሸክመው አይን ያነባል። እንዴ ቆረቆረኝ እኮ ቢል ጆሮ፣ እንዴ ምንድን ነው አንተ ልታይ እኔ የምሸከመው ቢል፣ እንዴ አንተ ልታይ እኔ ላይ ጠባሳ የሚወጣው ቢል አፍንጫ፣ ተመልከቱ የሚሆነውን ነገር ነው እንዴ። Okay፣ እንግዲህ እንደዛ ተሆነ እንዴት እንደምትሆን እናያለን ብሎ አይን እንግዲህ ማየት አይችልም። ብድግ አድርጎ expired የሆነ ነገር ይጠጣል። ከዛ በኋላ አካል ሁሉ፣ አካል ብልቶች ሁሉ ምን ያደርጋሉ? ይሞታል። አፍንጫ ቢሸከምም ጆሮ ቢሸከምም አይን ቢያይም የማየቱ ጥቅም ለማን ነው? ለብልቶች ሁሉ ነው። ወገኖች፣ የእግር ኳስ ስትጫወቱ ቀኑን ሙሉ ሲጠረብ የሚውለው እግር ነው። ቀኑን ሙሉ ሲቀጠቀጥ የሚውለው እግር ነው። ከአንዱ ከአንዱ እግር ጋር ሲማታ የሚውለው እግር ነው። መጨረሻ የድሉ ባለቤት ሆናችሁ ዋንጫ ልትቀበሉ ስትሉ እግር መጥቶ እኔ ነኝ የተመታሁት አምጣ ዋንጫውን አይልም። ይተሳሰባሉ። እግዚአብሔር የተባረከ ይሁን። ይተሳሰባሉ። እጅ እግር ሲደበደብ ውሎ ዋንጫ ይቀበላል። ይህ ተመልከት ይላል። እግር እኔ በተደበደብኩት እጅ ተቀበለ ብሎ እሪ አይልም። ለምንድን ነው እሪ የማይለው? እግዚአብሔር እንዲተሳሰቡ አድርጎ አገጣጥሟቸዋል። እግዚአብሔር የተባረከ ይሁን። ትወጣዋለህ አይሃለው አይልም። እጁን አጣምሮ ጉድህ ይፈላል ዛሬ እንዴት እንደምትሆን አያለው አይልም። ቀኝ እጅ ማንሳት አቅቶ ሲታገል ወዲያው ነው መጥቶ የሚያግዘው። አለን ተባብረን እናነሳዋለን ይላል። ይሄንን እንዲተሳሰቡ አድርጎ ደግሞ ምን ይላል? በትክክል ያለማዳላት፣ እግዚአብሔር የተባረከ፣ በትክክል እንዲተሳሰቡ አድርጎ እግዚአብሔር አካልን አገጣጠመው። ቁጥር 26፣ አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ምን ያደርጋሉ? ይሰቃያሉ። ቅድም ዶክተር እንደነገረን እግሬን ያመኛል ይላል ሰውየው። መጥቶ ከዚህ ከጥፍሬ ጀምሮ እዚህ ድረስ ነው የሚያመኝ፣ ወዮ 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 ይላል። ምንድን ነው? Spinal cord ኡ ላይ አንደኛው አጥንት ነርቩን ተጭነዋለች አለ። እዚህ ግን ያለው ችግር እግሩ ላይ ነው። እግሩ ይጎተታል፣ እንዲህ ይላል። መጨረሻ ላይ በመሳሪያ ሲታይ ያቺ ነርቭ በአጥንትና በአጥንት መካከል ገብታ ተጭኗታል። የዛች ነርቭ መጫን አካሉ ሁሉ ታማሚ ሆኗል። በ surgery ያችን ቆርጠው ሲያወጧት ወይ ሲያስተካክሏት ሰውየው ጤነኛ ይሆናል። እነዚህ ሰዎች እኮ ታምረኞች ናቸው። ምን አድርገው ነው እዚህ ጋር የታመምኩትን እዚህ ጋር? አንዱ ብልት ሲሰቃይ አካል ሁሉ አብሮ ምን ያደርጋል? ይሰቃያል። ጥፍር ሲታመም ራስህ ይነዝረዋል። ዓይን ሲመቱት አፍንጫ ያለቅሳል፣ አፍንጫ ሲመቱት ዓይን ያለቅሳል እንደሚባለው ማለት ነው። እንዳለ የተያያዘ ነው። ለምን? እግዚአብሔር በትክክል እንዲተሳሰቡ አድርጎ አገጣጥሟቸዋል። ስፍራቸውን እንኳን ሲለቁ ትልቅ ችግር ውስጥ ነው የሚገባው። ቦታ ቦታቸውን አስይዞ እግዚአብሔር በትክክል አገጣጥሟቸዋል። አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ ካለ በኋላ ተመልከቱ። አንድ ብልትም ቢከበር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። አንድ ሰው አሁን ዓመቱን ሙሉ ሲያጠና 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 ቆይቶ በቃ straight A ውን ደርድሮ መጨረሻ ላይ የአቶ ከሌ ጭንቅላታቸው ጥሩ ስለሆነ፣ ጭንቅላታቸው በጣም brilliant ስለሆነ ተብሎ አይደለም የሚባለው። አቶ ከሌ ተብሎ ይጠራል። እግር እየተራመደ ይመጣል። ጭንቅላት ለሰራው ነገር። ከዛ በኋላ መጥቶ ሽልማቱን ይቀበላል። አንዱ ብልት ሲከብር አካል ሁሉ አብሮ ምን ያደርጋል? ይከብራል። የብልትን አያያዝና የአካል ሚስጥር ካልገባን ከዚህ በኋላ ጳውሎስ የሚለው ነገር አይገባንም። ዳዊት ጎልያድን ሊገጥም ሲወጣ ስንት ጠጠር ነው ይዞ ሄደው? ስንት ጠጠር ነው የወሰደው? አምስት ጠጠር። የሚገርማችሁ መጽሐፍ ቅዱሳችሁ ልብ ብላችሁ ስታነቡት ወደ ባህር ወርዶ ይላል ጠጠሮችን መርጦ ወሰደ ይላል። ዝም ብሎ አፍሶ አይደለም የሚያስገባቸው፣ መርጦ ነው የወሰደው። መርጦ ከወሰደ ኮረጆ ውስጥ ካስገባቸው በኋላ ግን መርጦ አወጣ አይልም፣ አንዱን አወጣ ነው የሚለው። አንድ አውጥቶ ወረጨፈ፣ ጎልያድን ግንባሩን መታውና ጎልያድ ወደቀ። ያቺ ድንጋይ የወጣችው እሷ ባትወጣ ኖሮ ጎልያድ ይመታ ነበር? ከአምስቱ መካከል ያቺ ባትወጣ ይመታ ነበር? ይመታ ነበር። አይገርማችሁ? አምስቱም ድንጋዮች የተወነጨፉት፣ አንዷ ብትወነጨፍም የተወነጨፈችው ዛሬ በተገዳደርከው በሕያው እግዚአብሔር ስም ምን አደርግብሃል? ጉዳዩ ያለው ድንጋዩ ላይ አይደለም፣ ስሙ ላይ ነው። ይኸውላችሁ እኛ በክርስቶስ አካል ውስጥ ስንኖር በእውቀት ውስጥ ያለው ጸጋ፣ አዳኑ ውስጥ ያለው፣ ትጌ ውስጥ ያለው፣ እያንዳንዳችሁ ውስጥ ያለው ጸጋ special ነው። እስቲ እግዚአብሔር የሰጠኝ ጸጋ special ነው በሉ።
እግዚአብሔር የሰጠኝ ጸጋ special ነው።
አሁን ይኸውላችሁ ጳውሎስ ይሄንን የአካልን ክፍል ያመጣበትን ምክንያት ወደታች ከመውረዴ በፊት ይሄንን ልንገራችሁና ልለፍ። አንድ ብልት ቢሰቃይ አካል ሁሉ ይሰቃያል፣ ብልቶች ሁሉ ይሰቃያሉ። አንድ ብልት ደግሞ ቢከብር ብልቶች ሁሉ አብሮ ምን ያደርጋሉ? ይከብራሉ። አሁን ክርስቶስ ኢየሱስ በቤተ ክርስቲያን ውስጥ ስጦታን የሰጠበት ምክንያት አንዱን ብልት ለማክበር አይደለም፣ አካሉን ለማክበር ነው። እግዚአብሔር የተባረከ ይሁን። አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር፣ አንድ ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል ካለ በኋላ ቁጥር 27 ላይ ሄዱልኝ፣ እንዲህ ይላል። ቁጥር 27። ቁጥር 27 እንዲህ ይላል፣ እናንተም የክርስቶስ ምንድን ናችሁ? አካል ናችሁ። እያንዳንዳችሁም ምንድን ናችሁ? ብልቶች ናችሁ። አሁን ተመልከቱ፣ እኛ የክርስቶስ ምንድን ነን? እስቲ እኛ ሁላችን የክርስቶስ አካል ነን በሉ። አሁን ሁላችን በአንድነት የክርስቶስ አካል ነን። እያንዳንዳችን ደግሞ የአካሉ ምንድን ነን? ብልቶች ነን። በባይክ ህይወት ውስጥ፣ በሀብቶም ህይወት ውስጥ፣ በሚሚ ህይወት ውስጥ፣ በእያንዳንዳችሁ ህይወት ውስጥ የሚገለጠው ጸጋ ለኛ ጥቅም ነው።
አሜን።
አሁን ይኸውላችሁ እግዚአብሔር ከመካከላችን ሰዎችን ሲያስነሳ እኛን እንዳስነሳን ካልገባን እንደ እስራኤላውያን ሳምሶምን አሳልፈው እንደሰጡት እርስ በርሳችን እንሰጣጣለን። ለእኛ እንደተነሱልን አይገባንም። እግዚአብሔር በእያንዳንዱ ብልት ውስጥ ጸጋውን የሚያስቀምጠው ያንን ብልት ለማክበርና ለማላቅ አይደለም፣ አካሉን ለማላቅ ነው። አካሉን ለማሳየት ነው። እግዚአብሔር የተባረከ ይሁን። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁ ምንድን ናችሁ? ብልቶች ናችሁ። በአካል ውስጥ ያለን ብልቶች ይሄ ምስጢር ካልገባን በስተቀር ወገኖች የትም መድረስ አንችልም። የትም መድረስ አንችልም። ለምን መሰላችሁ? በቃ እርስ በርሳችን ስንቀጣቀጥ፣ ማንም እኔ ስመታ አንተ ነህ እየተጎዳ ያለው፣ አንተ ስትመታ እሷ ነች እየተጎዳች ያለችው። በክርስቶስ አካል ውስጥ ያለን ብልቶች የአካሉ ክፍል ነን። ይሄ ምስጢር እንዲገባቸው ነው ጳውሎስ እግዚአብሔር እያንዳንዱን በትክክል እንዲተሳሰብ አድርጎ አበጀው ይላል፣ አገጣጠመው። መተሳሰብ እንዲሆን ይሄ ከፀጉር ጀምሮ እስከ እግር ጥፍር ድረስ ያለው አካል እንዲህ የሚተሳሰበው እግዚአብሔር ስላገጣጠመው ነው። እግዚአብሔር በክርስቶስ አካል በቤተ ክርስቲያን ውስጥ ትልቁ ዓላማው ወገኖቼ መያያዛችን ነው። በእያንዳንዳችን ሕይወት ውስጥ የሚገለጡት ጸጋዎች ለሌላው ጥቅም እንደሆነ ካልገባን አሁንም ችግሩ ከሕይወታችን ከጉባኤያችንም አይጎልም።
በዘመኑ ካለችው ከቤተ ክርስቲያንም ችግሩ አይጎልም። ይሄ ምስጢር በደንብ ሊገባን ስለሚፈለግ ነው ጳውሎስ ይሄን ያህል ሰዓት ፈጅቶ ስለ ዓይን፣ ስለ ማሽተት፣ ስለ ጆሮ፣ ስለ እግር፣ ስለ እጅ፣ ስለ አካል ክፍል፣ ወደ ውስጥ ስንገባ ደግሞ ስላሉት እነዚህ ቀደም እንደነገር digestive system፣ circulatory system፣ እነዚህ ሁሉ በአካል ውስጥ ሆኖ በትክክል ተሳስበው ሲሰሩ ሰውየው ጤነኛ ነው። አንዷ ስትታመም ግን ብልቶች ሁሉ አብረው ይሰቃያሉ። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልቶች ናችሁ ካለ በኋላ ቁጥር 28 ተመልከቱ። እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ተአምራት ማድረግን፣ ቀጥሎም የመፈወስ ስጦታን፣ እርዳታን፣ አገዛዝን፣ የልዩ ልዩ አይነት ልሳኖችን ምን ብሏል? ማን ነው አድራጊው? መቼ? አስቀድሞ። ይኸውላችሁ በክርስቶስ አካል በቤተ ክርስቲያኒቱ ውስጥ እግዚአብሔር የተባረከ ይሁን። ከሚቀጥለው ሳምንት ጀምሮ ስለ ጸጋ ስጦታዎች እንገባለን። ስለ መስጠት ተምረናል። አሁን ስለ ጸጋ ስጦታዎች። ይኸው ቤተ ክርስቲያን በጣም ሀብታም ነች።
አሜን።
ሀብታም። እግዚአብሔር የተባረከ። ትላንት Bible study ላይ ጌታ ሲያስደንቀን ነበር። እነ ጳውሎስ እነ ጴጥሮስ ልትሄዱ ትወዳላችሁ አላቸው። ጌታ ሆይ ወደ ማን እንሄዳለን? አንተ እኮ የዘላለም የሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አውቀናል ተረድተናልም አሉ። ወዴት እንሄዳለን? የዘላለም የሕይወት ቃል እንዳለው ስለገባቸው ያ ሁሉ ሕዝብ ጥርግ ብሎ ሲሄድ እነሱ ከክርስቶስ ጋር ሙጥኝ አሉ። በጌታ ዘንድ ያለን ክብር ወገኖቼ ትልቅ ነው።
አሜን።
አጋንንትም ያውቀዋል። ክርስቶስ ኢየሱስ በቤተ ክርስቲያን ውስጥ ይሄንን ስጦታ ሁሉ ያፈሰው ለምን መሰላችሁ? ቤተ ክርስቲያን በአጋንንት መንደር ታላቅነቷ እንዲታወቅ።
አሜን።
አቤት በእኛ መካከል ያለው ክብር! ይሄ አባቴ ቆሌ እናቴ ቆሌ የምንለው ሁሉ እኛን እያየ ይንቀጠቀጣል፣ ይፈራናል። ለምን መሰላችሁ? በእኛ ውስጥ የተቀመጠው ዘላለማዊ የሆነ ክብር ነው።
አሜን።
እግዚአብሔር የተባረከ።
አሜን።
ይሄ ወቅታዊ የሆነ ችግሩን ለመፍታት የሚመጣ ክብር አይደለም። እግዚአብሔር አስቀድሞ
አሜን።
እግዚአብሔር ይባረክ። በአለቆችና በስልጣናት መካከል ቤተ ክርስቲያን በሰማያዊ ስፍራ ጎልታ ትታይ ዘንድ እግዚአብሔር አስቀድሞ ይሄንን ስጦታ በቤተ ክርስቲያን አደረገ።
አሜን።
ሐዋርያት፣ ነቢያት፣ አስተማሪዎች፣ ተአምራት ማድረግ፣ የመፈወስ ስጦታ፣ እርዳታን፣ አገዛዝን፣ የልዩ ልዩ አይነት ልሳኖችን አድርጓል ካለ በኋላ ተመልከቱ። ሁሉ ሐዋርያት ናቸውን? ሁሉ ዓይን ነው እንዴ? አይደለም አለ አይደል? ስለ አካል ሲመጣ ሁሉ ማሽተት ነው ወይ አለ? አይደለም አለ። ሁሉ ጆሮ መስማት ነው ወይ አለ? አይደለም አለ። ወደዚህ ደግሞ ወደ ክርስቶስ አካል ወደ መንፈሳዊው ዓለም ሲወስደው ልብ በሉ፣ ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራት ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? አሁን ሁላችንም ነቢያት ብንሆንስ አስተማሪ ከየት ይመጣል? ሁላችን ሐዋርያት ብንሆንስ መጋቢዎች ከየት ይመጣሉ? በክርስቶስ አካል በቤተ ክርስቲያኒት ውስጥ ቤተ ክርስቲያን ውበት የሚሆናት ስጦታችን ኮፒ ስላልተደረገ ነው። እግዚአብሔር ማባዣ መሳሪያ የለውም። እሱ ሁሉ ጊዜ አዲስ ነው። እግዚአብሔር የተባረከ። ጳውሎስ እዚህ ይላችኋል፣ እግዚአብሔር ልጁን አለ ኢየሱስ ክርስቶስን በእኔ ሁኔታ ሊገልጠው በወደደ ጊዜ ከስጋና ከደም ጋር አልተማከርኩም አለ። ለምን መሰላችሁ? እግዚአብሔር ልጁን ኢየሱስ ክርስቶስን መግለጥ የሚፈልገው በእኔ ሁኔታ ነው። በእያንዳንዳችን ሁኔታ ነው። በእያንዳንዳችን። እኔ በፍጹም ማንንም መምሰል አያስፈልገኝም። ማንም፣ እኔ unique ነኝ። በቃ እንደኔ አይነት ሰው ፈልጋችሁ ፈልጋችሁ አታገኙ። አንድሽ ኮፒ የለሽም እዚህ ውስጥ። አንድሽ። የእጅ አሻራችን ልዩ፣ የአይናችን ገና አልደረሱበትም እንጂ ገና ብዙ ብዙ የሚነግሩን ነገር አለ። ሁሉ ነገራችን ልዩ ነው። ምንም የምንመሳሰልበት መንገድ የለንም። ከአንድ እናት ማህፀን የተወለድነው ሰዎች እንኳን ልዩ ልዩ ነን። ለምን? እግዚአብሔር በዚህ ያምናል። ኮፒ አያደርግም እግዚአብሔር። ልሳናችን የተለያየ፣ የሚገርም እኮ። እኔ የምጸልየውን ልሳን ባይክ አይጸልየውም፣ ባይክ የሚጸልየውን ቡዜ አትጸልየውም። እያንዳንዳችን እግዚአብሔር የሰጠን ስጦታ ልዩ ልዩ ነው። ለምን?
ውበት ነው። ልዩነታችን ውበትን ያመጣል። ቤተ ክርስቲያን የተነሳ ሁሉ ነቢይ አይደለም። የተነሳ ሁሉ ሐዋርያ አይደለም። አሁን የሆነ shift እያደረገ ያለ ነገር አለ። እንደማያስኬዳቸው ሲያውቁ ይመለሳሉ። ሁሉ ነቢይ አይደለም። መጀመሪያ ፓስተር ነበር። ወንጌላዊ ሁሉ እዚህ ይመጣና ፓስተር ይሆናል። አሁን ደግሞ ሁሉ ደግሞ ወደ ነብይነት ነው። መጀመሪያ ሐዋርያነት ቀጠለኝ፣ ሐዋርያ ነኝ ማለት፣ ከዛ አሁን ደግሞ ነብይ ነኝ ነው። አሁን ደግሞ እሱም ቀረና የእግዚአብሔር ሰው። ወገኖቼ፣ እግዚአብሔር አስቀድሞ ያደረገው ስጦታ በቤተ ክርስቲያኒቱ ውስጥ ተለቋል። በርከክ ብለህ መጸለይ ከሆነ ስጦታ፣ ስትጸልይ የአጋንንት መንደር ይናወጣል።
አሜን።
ነቢይ ተብለህ መጠራት አያስፈልግም። ሐዋርያ ተብለህ መጠራት ላያስፈልግህ ይችላል። ግን ስትናገር ከአፍህ ከሚወጣው ቃል ጋር እግዚአብሔር አብሮ ስለሚቆም አጋንንቶችን ያርበደብዳቸዋል። እግዚአብሔር በቤተ ክርስቲያኒቱ ውስጥ አስቀድሞ በክርስቶስ አካል ውስጥ እነዚህን ስጦታዎች ሰጥቷል፣ አፍስሷል። ለምን አፈሰሰ? ለምን ሰጠ? ለምንድን ነው የጸጋ ስጦታዎች ያስፈለጉት? በጸጋ ስጦታዎች ውስጥ እግዚአብሔር ሊሰራ የፈለገው ነገር ምንድን ነው? እያንዳንዱ የጸጋ ስጦታስ ደግሞ ምን ማለት ናቸው? ቤተ ክርስቲያን እንዲህ ልዩነቷ በጣም እግዚአብሔር በቤተ ክርስቲያን ውስጥ በልዩነት ያፈሳቸው ስጦታዎች ሁሉ ሲገለጡ ወደ ክርስቶስ ሙላት እንደርሳለን። ኤፌሶን ላይ ሂዱ እስቲ፣ ኤፌሶን ምዕራፍ 4 ላይ ሂዱና እሱን አይተን ወደሚቀጥሉት ነገሮች እንሄዳለን። ኤፌሶን ምዕራፍ 4 ላይ ሂዱ። ኤፌሶን ምዕራፍ 4 ከቁጥር 7 ጀምሮ። እግዚአብሔር አስቀድሞ በመካከላችን በቤተ ክርስቲያን ስጦታን አፍስሷል፣ ስጦታን ሰጥቷል። ኤፌሶን ምዕራፍ 4 ከቁጥር 7 ጀምሮ፣ Ephesians chapter 4 starting from verse 7 እንዲህ ይላል። እስቲ ቁጥር 7ን ብቻ አንብቡልኝ።
ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን።
አሁን ልብ በሉ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ምን ተሰጠን? ለማን? ለእያንዳንዳችን። እስቲ ጎናችሁ ያለውን ሰው እንደ ክርስቶስ ስጦታ መጠን ጸጋ ተሰጥቶሃል በሉት። ጸጋ ተሰጥቶሻል በሉት። እንደማ? እንደ ክርስቶስ ስጦታ መጠን ለማ? ለምንድን ነው ለእያንዳንዳችን ጸጋ መሰጠት ያስፈልገው? አሁን ልብ በሉ። እጅ የራሱ ድርሻ አለው፣ እግር የራሱ ድርሻ አለው፣ ዓይን የራሱ ድርሻ አለው። ሁሉ በአካላችን ውስጥ ያሉ ብልቶች የየራሳቸው ድርሻ አላቸው። አንዱ የአንዱን ስራ አይሰራም። ለምን? እግዚአብሔር አስቀድሞ በትክክል እንዲተሳሰቡ አድርጎ እግዚአብሔር ሰርቷቸው። በክርስቶስ አካል በቤተ ክርስቲያን ውስጥ ስንመጣ በክርስቶስ አካል ውስጥ ብዙ ብልቶች አለን። እያንዳንዳችን ጌታ ኢየሱስ ክርስቶስን ከተቀበልንባት ጊዜና ሰዓት ጀምሮ ቃሉ ስለሚል እመኑኝ፣ እያንዳንዳችን ስጦታ አለን።
አሜን።
እያንዳንዳችን። ቅድም የነገርኳችሁ የአሜንን ነገር አውቄ ነው። ምክንያቱም ለወንድም አስፋው ስንጸልይ ይሄ ብላቴና ማንም ጸልይ አላለው። መጥቶ እጁን ጭኖ አስፋው ላይ አብሮን ይጸልይ ነበር። እኔ አላየሁትም፣ በኋላ ነው የነገሩኝ። ምክንያቱም ብዙ ጊዜ ጸልይ አይኔን ጨፍኜ ነው የምጸልይ፣ ለራሴ ብዬ ነው፣ ለጽድቅ አይደለም። አይኔን የምጨፍነው። ገልጣችሁ የምትጸልዩ ሰዎች አላችሁ፣ ግለጡ እንደ ብርታታችሁ፣ ችግር እኔ ጨፍኜ ነው የምጸልይ ሁሌ ስጸልይ እና አላየሁትም። በኋላ ሲነግሩኝ መጥቶ አሉ እንዲህ ብሎ አየና እሱም እጁን ጭኖ ጸለየ። ምን እንዳለ እግዚአብሔር በሱ ውስጥ አልፎ እንዳደረገ አናውቅም። ለምን መሰላችሁ? በክርስቶስ አካል ውስጥ ያለን እያንዳንዳችን ብልቶች ስጦታ አለን። የዕድሜ ጉዳይ አይደለም ስጦታ። አሁን ከሚቀጥለው ሳምንት ጀምሮ በጌታ ፍቅር ጠይቃችኋለሁ፣ ማስታወሻ ደብተር ይዛችሁ። ከሚቀጥለው ሳምንት ጀምሮ የማስተምረው ትምህርት ምናልባት ከዚህ በኋላ ላላስተምረው እችላለሁ። በጣም መሰረታዊ የሆነ ወደ ውስጥ ገብቼ ነው የማስተምራችሁ። እግዚአብሔር ያስተማረኝን ነገር ነው share የማደርጋችሁና ይሄ ትምህርት በውስጣችን ገብቶ እያንዳንዳችን ለስራው ስንነሳ ቤተ ክርስቲያን የገሃነም ደጆች አይችሏትም። ይኸውልህ፣ በቤተ ክርስቲያኒቱ ውስጥ ታዛቢዎች ሲበዙ የክርስቶስ አካል እየተመታች እየደከመች ትሄዳለች። ታዛቢዎች ሲኖሩ፣ ሰራተኞች ሲኖሩ ግን ይኸው ክፍተት እንኳን ማየት አትችልም። ሁሉ ሰራተኛ ሲሆን ክፍተት እንኳን ማየት አትችልም። ተቺ አይኖርም። እጁን አጣምሮ የተቀመጠ በክርስቶስ አካል በቤተ ክርስቲያን ስጦታውን function የማያደርግ ሰው ምን እንደሚያደርግ ታውቃለህ? ቤተ ክርስቲያንን ያስመታታል።
ያስቀጠቅጥሃል። ስለዚህ እያንዳንዳችን ኃላፊነታችን ምን መሰላችሁ? በእውቀት ውስጥ ያለውን ነገር እንዲያወጣ በእውቀት እንግድ ማለት ነው። ተነስ፣ በአንተ ውስጥ ለእኔ የተቀመጠ ስጦታ አለ። ወንድም ፍስሐ ተነስ፣ በአንተ ውስጥ የተቀመጠ ስጦታ አለ። እያንዳንዳችን ውስጥ እግዚአብሔር ያስቀመጠው ስጦታ አለ።
አሜን።
ረገጥ ያለ አሜን።
አሜን።
ምን ይላል ቃሉ? ለእያንዳንዳችን ምን ሰጠን ይላል? ጸጋ። እንደማ ስጦታ መጠን?
እንደ ክርስቶስ።
ይኸውላችሁ እንግሊዘኛው ምን ይላል መሰላችሁ? ትናንትና ልጆችን ሳስተምራቸው ነበር። But each one of us has received a gift of grace just as Christ wanted us to have it. ክርስቶስ ኢየሱስ እንዲኖረን በፈለገው መጠን ለእያንዳንዳችን ስጦታ ሰጠን። ባይክ እንደወደደው መጠን ለህይወት ስጦታ አልተሰጣትም። እኔ እንደወደድኩት መጠን ለትጌው፣ ትጌው እንደወደደችው መጠን ለእኔ፣ ወይም እያንዳንዳችን እንደወደድ ለሌላው አልተሰጠም። ማን እንደወደደው? አቤት፣ አቤት፣ አቤት! የሚገርማችሁ ጳውሎስ ምን አለ? እኔ ተከልኩ አለ፣ አጵሎስ አጠጣ አለ። የሚያሳድግ ግን ይኸው እግዚአብሔር የማሳደጉን ነገር ለእኔ ቢሰጠኝ ኖሮ በልኬ ነው ማሳድጋችሁ። ከእኔ ወጥታችሁ እንዳትሄዱ ነው። ሰው እንዲህ ነው የሚያደርግ፣ በልክ ነው። እግዚአብሔር እኔን አጠጣ አለ፣ አንዱን ደግሞ ትከል አለ። እኔ ምኑን ወስዳለሁ አለ? ማሳደጉን። እንኳን ማሳደጉን እግዚአብሔር ወሰደ።
አሜን።
ምክንያቱም እየከረከሙ ያሳድጉን ነበር፣ ያሳደጉንም ሰዎች እየከረከሙ በእኔ ልክ ሆነ ከእኔ አትለፍ እያሉ። እግዚአብሔር ግን ምን አደረገ? ጳውሎስ አንተ ትከል፣ አጵሎስ ያጠጣ፣ እኔ ምን አደርጋለሁ? ይኸው፣ but each one of us has received a gift of grace just as Christ wanted us to have it. እግዚአብሔር ይባረክ።
አሜን።
ለእያንዳንዳችን ክርስቶስ ኢየሱስ እንዲኖረን በፈለገው መጠን ስጦታ ሰጠን። ማን ነው ስጦታህን የሚመጥነው? አጋንንት አይመጥነው፣ ሰዎች አይመጥኑት። ኧረ ወንድሜ፣ you are special። እህቴ፣ you are special።
አሜን።
ለምን? ክርስቶስ እንደወደደው መጠን፣ እንደፈለገው መጠን በእያንዳንዳችን ሕይወት ውስጥ ስጦታን አስቀመጠ።
አሜን።
ማህበሩ ሊወስነን አይችልም። Society ው ሊገድበን አይችልም። ጌታ ኢየሱስ ክርስቶስ ስጦታን ለአንተ መስጠት ሲፈልግ ሰዎችን ጠርቶ እንዴት ነው ለዚህ ሰው ይሄን ስጦታ ብሰጠው ይይዘዋል ብለህ ታስባለህ? አይማከርም። እሱ ምንድን ነው? ሁሉን አዋቂ ነው። እንዴ ከሌ ከየት አመጣው? ድሮ እኮ ይሄ ሰው መጸለይ እንኳን አይችልም ነበረ። እንዴት ነው እዚህ ጋር የደረሰው? ክርስቶስ እንደወደደው መጠን ስጦታን ስለሰጠው፣ ስለሰጣት። እድሜህ አይወስነው፣ ቋንቋ ችሎታ አይወስነው። ትዝ ይላችኋል ሐዋርያት ሲሰብኩ እነ ጴጥሮስ ሲያዩ ጊዜ እንዴ ከየት አመጡት አሉ። እነዚህ ያልተማሩ ሰዎች ይሄንን እውቀት ከየት አመጡት አሉ። ከክርስቶስ ጋርም እንደነበሩ አወቋቸው።
አሜን።
እግዚአብሔር ይባረክ። ወገኖቼ፣ በእኛ ውስጥ ያለው ስጦታ ክርስቶስ እንደወደደው የሰጠን ስጦታ ነው። ለእያንዳንዳችን ምን ተሰጥቶናል? ጸጋ ተሰጥቶናል። ጸጋ ምን ማለት ነው? ነፃ ስጦታ። We didn't pay anything. በጸሎት ጎበዝ ስለሆንክ አይደለም። እኔ ጌታ ኢየሱስ ክርስቶስን እንደተቀበልኩኝ ደህንነት ትምህርት ተማርኩኝ፣ ተጠመቅኩኝና ከዛ በኋላ መጀመሪያ የገባሁበት የአገልግሎት ዘርፍ የጸሎት ህብረት ነበር። ሂርና የምትባል ከተማ ውስጥ የጸሎት ህብረት ውስጥ ገባሁና የጸሎት ህብረት ውስጥ የመጀመሪያ ምሽት ገብቼ እዛ ከዚህ በፊት ጌታን ሳላውቅ የሚያውቁኝ ሰዎች አሉ። አንዳንድ ጊዜ እግዚአብሔር በምንኖርበት ከተማ ውስጥ የድሮ ህይወታችንን የሚያውቁ ሰዎች እንዲኖሩ የሚያደርገው የራሱ ዓላማ ስላለው ነው። ምክንያቱም የድሮ ህይወቴን ስለሚያውቁት ቤተ ክርስቲያኑ ሲያዩኝ ገርሟቸዋል። ደግሞ የጸሎት ህብረት ውስጥ ወይ ጉድ አሉ። መጨረሻ ላይ ለካ አንዱ ገና መጀመሪያ ላይ ሲያየኝ የሆነ ነገር ብሏል፣ የሆነ ነገር ተናግሯል። ለራሱ ነው ያለው። ከዛ ጸሎት ተጀመረና መጸለይ ጀመርን። ከዛ ወንድሜ ተንበርክኬ ስጸልይ እኔ እግዚአብሔር በስጦታው በጓዳ ሰርቶኛል። ወደ ጸሎት ህብረትም ስገባ እሱ ነው ያስገባኝ። በቃ እግዚአብሔር ስራውን ጀመረና ወዲያው በልሳን ስጸልይ ምን ስል ሰውየው ለካ ደንግጧል። ልክ ጸሎት ጨርሰን ቡናና ሻይ ዳቦ ምናምን ስንበላ እኔ በጉባኤ መሃል ንስሐ መግባት እፈልጋለሁ አለ ያ ወንድም ተነስቶ ማለት ነው። ከዛ ተነሳና ገና አለ ወንድም መኩሪያቸውን ሳየው እቺ ሰውዬ ጸሎት ቀላል መስሏት ነው እንደዚህ የመጣችው፣ እማናውቃት መሰላት ወይ?
አልኩኝ አለ። እንዲህ ነው ያልኩት አለ። ወገኖቼ፣ በእግዚአብሔር ፊት ንስሐ ገባለሁ አለ። ለካ እግዚአብሔር ሰውን ምን ያደርጋል? ይለውጣል፣ ያሳድጋል፣ ያበጃል፣ ለቁም ነገር ያበቃል።
አሜን።
ሃሌሉያ!
አሜን።
በነፃ ከወደቅኩበት፣ ከምጠጣበት፣ ከዓለማዊ ከተለማመድኩት ነገር በጸጋው አዳነኝና በቤት ውስጥ ደግሞ እንዳገለግለው ጸጋውን ሰጠኝ። ወገኖቼ፣ የድሮ ማንነታችሁ ወደ ክርስቶስ ከመምጣት አይከለክላችሁ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉ ምን ሆኗል? አዲስ ሆኗል። በክርስቶስ አካል ውስጥ የማይጠቅም ብልት የለም ወገኖቼ። እኔ ሰንዴን ሄጄ ዝም ብዬ ካመለኩ ይበቃ፣ አይበቃህም፣ አይበቃሽም። እግዚአብሔር በሕይወትህ ያስቀመጠው፣ በሕይወትሽ ያስቀመጠው ጸጋ አለ። ያንን ጸጋ ለቤተ ክርስቲያን ስጦታ አድርጎ ነው የሰጠው። ነገር ግን ይላል መጽሐፍ ቅዱስ፣ እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ምን ሰጠን? ስጦታ ሰጠን፣ ጸጋን ሰጠን። እስቲ እኔ በሉ፣ ከጌታ ከኢየሱስ እንደ ስጦታው መጠን የተቀበልኩት ጸጋ አለኝ።
እንደ ስጦታው መጠን የተቀበልኩት ጸጋ አለኝ።
አለ በእያንዳንዳችን ውስጥ። እኔ ወገኖች ይሄንን እውነት የማስተምራችሁ አንድ ነገር ስለገባኝ ነው። በክርስቶስ አካል ውስጥ የማይጠቅም ብልት የለም። ቤተ ክርስቲያን የሚያሳድደው ጳውሎስ፣ እስጢፋኖስ ሲወገር አብሮ የነበረ ጳውሎስ። እስጢፋኖስ እኮ ሲደበደብ የእስጢፋኖስን ልብስ ይጠብቅ የነበረው ሳኦል ነው፣ ጳውሎስ ነው። ሲወገር ተስማምቶ ነበር። ይህንን ሰውዬ በደማስቆ መንገድ ላይ ከካህናት አለቃ ስልጣን ተቀብሎ ክርስቲያኖችን፣ በዚህ መንገድ ላይ ያሉትን ክርስቶስን የሚከተሉትን እየወሰደ እስር ቤት ሊጥል እየሄደ በደማስቆ መንገድ ላይ የናዝሬቱ ኢየሱስ፣ የጌቶች ጌታ፣ የነገስታት ንጉሥ፣ የኃያላን ሁሉ ኃያል የሆነው ጌታ ተገለጠለት። ሳኦል፣ ሳኦል፣ ስለምን ታሳድደኛለህ? ጌታ ሆይ አንተ ማነህ? አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ። የመውጊያውን ብረት ብትቃወመው ለአንተ ምን ያደርግብሃል? ይብስብሃል። ማንነቱን ከነገረው በኋላ ጳውሎስን ሳውል እንዲህ አለ፣ ጌታ ሆይ ምን አደርግ ዘንድ ትወዳለህ? እስቲ በሉት ወገኖቼ፣ ጌታ ሆይ በሉት፣ ምን አደርግ ዘንድ ትወዳለህ?
ጌታ ሆይ ትወዳለህ?
በቃ ምን አደርግ ዘንድ ትወዳለህ? ወደ ከተማ ግባና ታደርገው ዘንድ የሚገባህን ነገር ይነግሩሃል። ወደ ከተማ ገባ። ሐናንያ መጣ። ወንድሜ ሳውል ሆይ አለው፣ በመንገድ ላይ ስትመጣ የተገናኘህ እርሱ የናዝሬቱ ኢየሱስ ነው አለው።
አሜን።
ታይ ዘንድ መንፈስ ቅዱስ ምን ያደርግብህ ዘንድ፣ ይሞላብህ ዘንድ ምን አደረገኝ? ላከኝ።
አሜን።
ጳውሎስ አየ፣ መንፈስ ቅዱስ ተሞላ። ከዛ በኋላ ተነሳና ወገኖቼ ማን ያቆመው? ሲደበደብ ሲገረፍ ተነስቶ ወንጌል ይሰብካል። ከሞተ በኋላ እየተነሳ ወንጌል ይሰብካል። ይህ ሰውዬ ሰባኪ ሆነ። መጨረሻ ላይ እንዲህ ይላል፣ እኔ ሳልሆን በእኔ ውስጥ ያለው ጸጋው ነው ይላል።
አሜን።
ብራዘር፣ እህቴ፣ የእግዚአብሔር ስጦታ ነፃ ስጦታ ነው። አንድያ ልጁን ሰጠን፣ ይሄ ደግሞ አይበቃም ብሎ መንፈሱን ሰጠን። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ሲያድን ሊጠቀምብን እንጂ